እሺ፣ ከቁጥር 1 እስከ 3 አነበዋለሁ። እንዲህ ይላል። ዕብራውያን ምዕራፍ 1 ከቁጥር 1 እስከ 3 እንደዚህ ይላል። ከጥንት ጀምሮ እግዚአብሔር በብዙ አይነትና ወይም ደግሞ በአዲሱ ትርጉም አይነትና የሚለውን በተለያየ ጊዜና ነው የሚለው፣ በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረ በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ ነጸብራቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያዊ በግርማው ቀኝ ተቀመጠ ይላል። እዚህ ላይ ዛሬ የምንመለከተው እንግዲህ ባለፈው ጊዜ እግዚአብሔር ከጥንት ጀምሮ በፓትርያርክ ጊዜ ማለት በአባቶች ጊዜ እግዚአብሔር በብዙ አይነት ጎዳና በተለያዩ ጊዜ በብዙ ነቢያቶች እንደተናገረ አይተናል። የእግዚአብሔር መናገሪያ መንገዶቹ vision ም፣ ህልምም፣ ቃሉም ብዙ ነገር object ኦች ሁሉ እንደሆኑ ባለፈው ሳምንት አይተናል። አሁን ወደዛ አልመለሳቸውም። አሁን ግን እኛ በ last ወይም ደግሞ በመጨረሻ ዘመን ያለኑ እግዚአብሔር በልጁ እንደተናገረን ይናገራል። እዚህ ላይ የኢየሱስን ብልጫነት የዕብራውያን ጸሐፊ እየነገረን ነው። እኔ የዕብራውያን ጸሐፊ እያልኩ ነው የምሄደው፣ ምክንያቱም ጳውሎስ ነው ብዬ እምልበት ምንም evidence የለኝም። ሲላስ ነውም አልልም፣ ያዕቆብ ነውም አልልም። እናንተ የፈለጋችሁትን ማለት ትችላላችሁ። ምክንያቱም ባለፈው ሳምንት አሳይቻችኋለሁ። ብዙዎች ከሌ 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 ይላሉ። ግን Bible አንዳንዱን ጸሐፊ ማን እንደሆነ ካልታወቀ unknown ብሎ ነው የሚዘጋው። እኛ ግን ያው የዕብራውያን ጸሐፊ ማለት እንችላለን። ማንም ይሁን ማንም ብቻ መንፈስ ቅዱስ inspired ያደረገው ሰው እንደጻፈልን እናውቃለን። እና ስለዚህ የዕብራውያን ጸሐፊ የሚለው ምንድን ነው? በአሁን ዘመንን በልጁ በኢየሱስ ክርስቶስ ተናገረን ይላል። እዚህ ከ1 እስከ 3 blueprint ኡን እንዳየነው ኢየሱስ ክርስቶስ ከነቢያት ይበልጣል የሚለውን ነው እያየን ያለ ነው። ከነቢያት ብልጫነቱን እያሳየ ነው ያለው እና በአባቶች ዘመን የተናገራቸው ነቢያቶች ነበሩ፣ በብዙ መልኩ ሲናገር ነበር። አሁን ግን በእኛም ዘመን በእርግጥ ኢየሱስ በ office ደረጃ ካየን አምስቱም office ኦች አሉት። ፓስተርም ነው ኢየሱስ፣ እውነተኛ እረኛ ነው፣ ነቢይም ነው። በቃልም በስራም ብርቱ ነቢይ ነበር ይላሉ የኤማሁስ መንገደኞች። በእርግጥም የተናገረው ሁሉ ድንጋይ በድንጋይ ላይ ይሆናል ብሎ ተፈጽሞ አይተናል። ኢየሱስ ክርስቶስ ሐዋርያ ነው፣ የተላከ ነው፣ ከአብ ዘንድ ተልኮልን የመጣ ነው። ኢየሱስ ክርስቶስ messenger ብቻ ሳይሆን message ም ነው። ራሱ ነው message ኡ፣ messenger ኡም እሱ ነው። እነ መጥምቁ ዮሐንስ ግን messenger ብቻ ነበሩ። እነሱ መልእክት ይዘው መጡ እንጂ መልእክቱ አይደሉም። ኢየሱስ ግን መልእክቱም ነው፣ መልእክተኛም ነው። ከአብ ዘንድ የተላከልን ሐዋርያ ነው ማለት ነው። ኢየሱስ አስተማሪም ነው። ረቡኒ እያሉ ብዙዎቹ ከሱ ስር እግሩ ስር ቁጭ ብለው ይማሩ ነበረ። ኢየሱስ ክርስቶስ ወንጌላዊም ነው። መንግስተ ሰማያት ቀርባለች ንስሐ ግቡ ብሎ የሰበከ ነው። ስለዚህ በ office ደረጃ ከተመለከትን ኢየሱስ ነብይም ነው፣ ነብይም ነው። ግን የዕብራውያን ጸሐፊ ከነብይ እንደሚበልጥ ነው ሊያሳያቸው የፈለገው። Just ordinary ነብይ እንዳልሆነ እንዲያውቁ ነው የሚፈልገው። ምክንያቱም ኢየሱስ ክርስቶስን ነብይ ብቻ ነው ብለው ካሉ የክርስቶስን ሙሉ identity አይገልጡም። ኢየሱስ unique ነው። በዓለማችን ላይ እስካሁን ድረስ unique ሆኖ የታየ ኢየሱስ ነው። አንደኛ ሁለት identity ነው ያለው። Divinity ያለው መለኮት፣ ሌላ ደግሞ incarnation አለው። እንደ ማናችንም ሰው ነው። ስለዚህ እንደዚህ ሆኖ በዚህ ምድር ላይ የተገለጠ ማንም የለም እና ነቢይ ነው ካሉ ሰው ብቻ ነው ማለታቸው ነው። ምክንያቱም ኤልያስ እንደኛው ሰው ነበር ይላል። ኢየሱስም እንደኛው ሰው ከነቢያት አንዱ ነው ካሉ ደግሞ ኢየሱስም ማሳነሳቸው ነው። ከዮናስ የሚበልጥ በዚህ አለ ብሏል ኢየሱስ። ከነቢያት አንዱ ነው ካሉ ዮናስም ነው ሊሉ ነው። ኢየሱስ ግን ከዮናስ ይበልጣል። ራሱ ኢየሱስም ተናግሯል።
እና ስለዚህ የዕብራውያን ጸሐፊ እነዚህ የአይሁድ አማኞች በሁለተኛው century ጊዜ የነበሩ እያገረሸባቸው ነበረ። ምንድን ነው እያገረሸባቸው? የገላትያ ክርስቲያን ወደ ግዝረት እንዲሄዱ፣ እነዚህ ደግሞ ወደ ቤተ መቅደሱ አልፈረሰምና ወደ አይሁድ አምልኮ ሊሄዱ ነበር። ምክንያቱም እነሱ Old Testament ንም New Testament ንም ሊያደባልቁትና በቃ ደህንነቱን ከብሉይ ኪዳን ስርዓት ጋር ሊያካሄዱ ሲል ኢየሱስ ብልጫ እንዳለው፣ ከነዛ ከተናገሯቸው ነቢያቶች እንደሚበልጥ፣ ከካህናቶች እንደሚበልጥ፣ ከሙሴ እንደሚበልጥ፣ ከአሮን እንደሚበልጥ፣ አይደለም ከመላእክት ሁሉ እንደሚበልጥ ነው የዕብራውያን ጸሐፊ እየገለጸላቸው ያለው። እና አሁን ያለንበት point ኢየሱስ ከነቢያት ይበልጣል የሚለው ነው። በመጨረሻ ዘመን ለእኛ የተናገረው ነው የሚለው ምን ይላል? እሱ በመጨረሻ ዘመን ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረ በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። በዚህ ዘመን መጨረሻ ማለት አሁን በዚህ የዘመን መጨረሻ የሚለው ምንድን ነው? እኛ ኢየሱስ ክርስቶስ the first coming እስከ second coming ድረስ ያለውን ነው ጊዜ የሚያሳየው። ኢየሱስ የመጣ ዘመኑ ቀርቧል ብሎ ነው። ዘመኑ ተፈጸመ እያለ ነው። ስለዚህ ኢየሱስ ከተወለደበት ወደ ዓለም ከመጣበት እስከ ዳግም ምጽአቱ ያለበት ነው የዘመን መጨረሻ የሚባለው። ያ ግን የቀደሙ አባቶች በብሉይ ኪዳን ውስጥ የነበረው በልዩ ልዩ መንገድ ተናግሯቸዋል። እና ታዲያ ይሄ የዕብራውያን ጸሐፊ ምን ብሎ ነው የሚገልጠው ኢየሱስ ክርስቶስን? ይሄ ዓለማትን በፈጠረ በልጁ ይላል። ይሄ ልጅ የተባለው የእግዚአብሔር ልጅ የተባለው አንተ የሕያው የእግዚአብሔር ልጅ ነህ ነው አደለ ጴጥሮስም ያለው። ለዚህ ነው አንተ ስጋና ደም አልገለጠልም። የዕብራውያን ጸሐፊ ይሄንን ልጅ ሊያሳየን ነው የሚፈልገው። ይሄ የእግዚአብሔር ልጅ የተባለው ግን ሁሉን ወራሽ ባደረገው ይላል። ሁሉን ወራሽ እንደሆነ ነው። ዓለማትን በፈጠረ በልጁ ይላል። ፈጣሪ እንደሆነ ነው። እርሱ የክብሩ ነጸብራቅ ነው ይላል። የእግዚአብሔር የክብር ነጸብራቅ እንደሆነ ነው። የባህሪው ምሳሌ ነው ይላል። የእግዚአብሔር ባህሪ ምሳሌ እንደሆነ ነው። ሁሉም በስልጣኑ ቃል እየደገፈ ይላል። ሁሉም በስልጣኑ ቃል የደገፈ እንደሆነ ያሳየናል። ኃጢአታችንን በራሱ ካነጻ በኋላ ይላል እና ኃጢአታችንን ሁሉ በራሱ ያነጻ እንደሆነ ይናገራል። በሰማይ በግርማው ቀኝ ተቀመጠ ይላል። ይህንን ልጅ እንግዲህ እንደዚህ እያደረገ ነው የሚገልጠው። የመጀመሪያ እንግዲህ የዕብራውያን ጸሐፊ ኢየሱስን የሚገልጥበት ሁሉን ወራሽ ባደረገው የሚለው የእግዚአብሔርን ፕሮግራም ነው የሚያሳየው። ዓለማትን በፈጠረ በልጁ የሚለው የእግዚአብሔርን purpose ነው የሚያሳየው። እርሱ የክብሩ ነጸብራቅና የሚለው የእግዚአብሔርን personality ነው የሚያሳየው። እንደገና የባህሪው ምሳሌ፣ ይሄም የክርስቶስን የእግዚአብሔርን personality ነው የሚያሳየው። ሁሉም በስልጣኑ ቃል እየደገፈ የሚለው የእግዚአብሔርን preservation፣ እንዴት ዓለማትን preserve እንዳደረገ የሚያሳይ ነው። ሌላው ኃጢአታችንን በራሱ ካነጻ በኋላ የሚለው የእግዚአብሔርን pardon ወይም ደግሞ ምህረትን ይቅርታን ማድረግ ነው። ሌላው ግን በሰማያት በግርማው ቀኝ ተቀመጠ የሚለው የእግዚአብሔርን provision ነው። ዛሬ እሱን አይተን እንጨርሳለን ማለት ነው። የመጀመሪያው ሁሉን ወራሽ ባደረገው፣ ሁሉን ወራሽ ባደረገው። ይህ ወራሽ የሚለው ቃል ብዙ ጊዜ እኛ ሰው ከሞተ በኋላ ስላለው መውረስ ነው የምንናገረው። ይሄንን አይደለም የሚገልጠው። የዕብራውያን ጸሐፊ ይሄን ሊል አይደለም። ወራሽ የሚለው ገዥነትን ነው፣ ገዥነትን ነው፣ መግዛት የሚለውን ነው። እና ኢየሱስ ክርስቶስ ምንም ሊወርስ የሚፈልገው ነገር የለም። እኛ ባይሆን የምንወርሳቸው ብዙ ነገሮች አሉ። ኢየሱስ ምንም ሁሉ በእጁ ነው። ሁሉ ከእርሱ በእርሱ ለእርሱ ነው። ሁሉ የእሱ ነው። ምኑ ነው የሚወርሰው? ኢየሱስ ወራሽ የሚለውን ነገር ገዢ የሚለውን ለማሳየት ነው። ትዝ ይላችሁ እንደሆነ ዲያብሎስ ኢየሱስን ሲፈትነው ምን ብሏል? በማቴዎስ 4 ከ8 እስከ 9 ላይ ለእርሱ ወድቆ ቢሰግድለት ዓለማትን ሁሉ እንደሚሰጠው ነግሮት ነበር። ያው ኢየሱስ ክርስቶስ ሰይጣንን አሸንፎታል። ስለዚህ ኢየሱስ ክርስቶስ በሰይጣን ሲፈተን የሚገባውን ነገረው፣ ሰይጣንም ለጊዜው ተለየው ይላል። ሌላው ምንድን ነው? ሁሉን ወራሽ ባደረገው የሚለው ገዥነቱን ዲያብሎስ መጣና አንተ እኮ ወድቀህ ብትሰግድልኝ ይህንን ሁሉ እሰጥሃለሁ አለው። እሱ ሌባ ነው። ቀድሞም ሰውን ኃጢአት አሰርቶ ነው ለሰው ነበረ የተሰጠው ስልጣን። ምድርን ግዛ የተባለው አዳም ነበረ። በኃጢአት በወደቀ ጊዜ ነው ሉሲፈር ግዛቱን የወሰደበት እንጂ ገዢነት ለሴጣን አልተሰጠው። አዳም ነበር የምድር ገዢ። ነገር ግን በኃጢአት በወደቀ ጊዜ ያው የሴጣን ተገዢ ሆነ፣ ራሱ ገዢ መሆኑ ቀርቶ ሰው ኢየሱስ ጋር መጥቶ እንደዛ ሊፈትነው ፈለገ። እንደ ተራበ አውቆ ኢየሱስ ጋር እነ አዳም ጋር ግን ያው በጥጋብ ነው የፈተናቸው። የወደቁትም በጥጋብ ነው። ኑሮ ይበቃኛል ማለት ሳይችሉ ቀርተው ነው አዳምና ሔዋን። ምክንያቱም ያላቸው ይበቃቸው ነበር፣ ትርፍ ነገር መብላት አያስፈልጋቸው። ኢየሱስ ግን ተርቦ ነበር። እንደ ኤሳው ብዙ የሚፈትነው ነገር አለ። ሆኖም ግን ኢየሱስ ክርስቶስ ሰው በእንጀራ ብቻ እንደማይኖር ነገረው። እንደገናም ደግሞ ሂድ ለፈጣሪ ለእግዚአብሔር ብቻ ስገድ ተብሏል ብሎ ሰይጣንን አሳፈረው እና ኢየሱስ አልሰግድም ብሎ ለአባቱ ታዘዘ። የሚገርማችሁ ለአባቱ ከታዘዘ በኋላ ማቴዎስ 28:18 ላይ እንዲህ የሚል ቃል አለ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይ በምድር ተሰጠኛል። አሁን ኢየሱስ ክርስቶስ ለአባቱ ተገዛ፣ ለአባቱ ታዘዘ። የአባቱን ፈቃድ ካደረገ በኋላ በሰማይ በምድርም ስልጣን ተሰጠኝ አለ። ሰይጣን ለሱ ተገዝቶለት የምድር ስልጣን ብቻ ነበር ሊሰጠው የፈለገው፣ ያውም ደግሞ ከሰው ልጆች የሰረቀው። እግዚአብሔር ግን በሰማይም በምድርም ስልጣን ለኢየሱስ ሰጠው። ሁሉን ወራሽ ባደረገው የሚለው በሰማይም በምድርም ገዢ የሆነውን ነው። ለዚህ ነው ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 2 ከ8 እስከ 11 እንዲህ ይለናል። በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ ለሞት ያውም የመስቀል ሞት እንኳን የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። በቃ እግዚአብሔር ከስም ሁሉ በላይ ስም ሰጠው። እግዚአብሔር ደግሞ ያለ ልክ ከፍ ከፍ አደረገው ይላል። ይሄ ከሁሉም በላይ ስፍራ ሰጠው የሚለው ክርስቶስ አሁን ያለበት የእግዚአብሔር ቀኝ ነው። የእግዚአብሔር ቀኝ የመጨረሻው the highest class የተባለው position ነው። ስለዚህ ኢየሱስን ከፍ ያለ ስፍራ አስቀመጠው። ይሄ ማለት በ divinity ው ካየን ምንድን ነው? ኢየሱስ ከሰማይ ነው የመጣው፣ ወደ ሰማይ ነው የሄደው እና ምንድን ነው የሚያስደንቀው ልንል እንችላለን። ወገኖቼ፣ ኢየሱስ ሁለት identity ነው ያለው። አንደኛው divinity ያለው፣ ሁለተኛው incarnation ነው። ኢየሱስ ክርስቶስ የማይሞት አካልም እንኳን ቢለብስ አሁንም የሰውነት ባህሪን ይዞ ነው ወደ ሰማይ ያረገው። አለበለዚያ ሊቀ ካህን ሊሆን አይችልም። ፍጹም ሰው ነው፣ ፍጹም አምላክ ነው። ዳግምም የሚመጣው እንደዛ ነው። ኢየሱስ ምን ብሏል? እንዲሁ ሲወጣ ያያችሁት እንዲሁ ይመለሳል። እናንተ የገሊላ ሰዎች ምንድን ነው እዚህ ቆማችሁ የምትጠብቁት ነው ያሏቸው መልአኮቹ። ለምን? ኢየሱስ ባረገ ጊዜ እንዲሁ ሲወጣ እንዳያችሁት እንዲሁ ይመጣል። ያ የተወጉትን እጆች እነ ቶማስን ኑ እዩ ዳስሱ ያለው ኢየሱስ በዛ ምልክት ነው ወደ ምድር የሚመጣው። አሁንም በዛ ምልክት ነው በሰማይ ያለው። ምክንያቱም ኢየሱስ ክርስቶስ ፍጹም ሰው ነው፣ ፍጹም አምላክ ነው። ግን እንደኛ አይነት mortal body አሁን የሚሞት አካል አይደለም የለበሰው። እሱንማ already ሞቷል። አሁን ግን የትንሣኤ አካል ለብሶ ነው ወደ ሰማይ ያረገው። እዛ በአብ ቀኝ ግን አሁን የሊቀ ክህንነት ስራን ነው የሚሰራው። ምክንያቱም ሰው ነው፣ በእግዚአብሔርና በሰው መካከል መካከለኛ ሆኖ የሚቀመጥ። ስለዚህ ኢየሱስ still ም የሰውነት ባህሪ አለው። ፍጹም ሰው ነው። ግን immortal body የለበሰ፣ የማይሞት አካል የለበሰ፣ የትንሣኤ አካል የለበሰ፣ ወደፊት እኛም የምንለብሰውን አካል የለበሰ ጌታ ፍጹም አምላክ ፍጹም ሰው ሆኖ ነው ወደ ሰማይ ያረገው። እንደዛው ነው የሚመጣው። ሲመጣ ደግሞ የወጉት ሁሉ ያዩታል ነው የሚለው የእግዚአብሔር ቃል። ዳግም ሲመጣ ብዙ እስራኤሎች የወጉት ደረታቸውን እየደቁ ንስሐ ገብተው የሚድኑት ያ የወጉትን ምልክት አይተው ነው። Still ም ኢየሱስ ምልክቱ አለ። ስለዚህ ምን ልላችሁ ነው ወገኖቼ፣ ኢየሱስ ክርስቶስ ወደ ሰማይ ሲያርግ በአብ ቀኝ ሲቀመጥ አምላክ ብቻ ሆኖ አይደለም፣ ሰውም ነው። ፍጹም ሰው ነው። ፍጹም ሰውነትን ይዞ ነው። ግን ያ immortal body የማይሞት አካል ለብሶ ነው ወደ ሰማይ ያረገው። ስለዚህ ኢየሱስ ፍጹምም ሰው ነው፣ ፍጹምም አምላክ ነው። ፍጹም ሰውነቱ የሊቀ ካህንነት ስራ አሁን በአብ ቀኝ ሆኖ ስለኛ ይማልዳል። የጥብቅናን ስራ ስለኛ ጠበቃ ሆኖ ይከራከራል። ምክንያቱም ኃጢአት በሰራን በወደቅን ቁጥር ሊቀ ካህናችን ኢየሱስ በአብ ቀኝ ባይኖር ባይማልድልን ከሳሻችን ዲያብሎስ በዙሪያችን እየከሰሰን እንደ ኢዮብ ብዙ መቆም አንችልም ነበር። ግን ከሳሻችንን የሚጥልልን የጣለልን ኢየሱስ ክርስቶስ በኃጢአት እንኳን ብንወድቅ ስለኛ እየማለደ ስለኛ፣ ትዝ ይላችኋል ጴጥሮስን ሰይጣን እንደ ስንዴ ሊያበጥር ለመነ፣ እኔ ግን ማለድኩልህ አለው። አያችሁ፣ ሰይጣን እንዴት ጴጥሮስ እንዳበጠረው ታያላችሁ። ነገር ግን ኢየሱስ ስለማለደለት ነው የቆመው። ነገር ግን still በ kingdom ኡ፣ በምህረቱ፣ በቸርነቱ በእግዚአብሔር ቤት የምንኖረው ለምንድን ነው? የክርስቶስ የሊቀ ክህነት ስራና የጥብቅና ስራ still በሰማይ exist ስለሚያደርግ ነው። ያም ደግሞ ፍጹም ሰው ሆኖ ወደ ሰማይ ስላረገ ነው። የማይሞተውን አካል ለብሶ በትንሣኤ አካል ስላረገልን ነው። ስለዚህ ይሄንን ሰው ነው እዛ በአብ ቀኝ ያስቀመጠው። የዕብራውያን ጸሐፊ ሊገልጠው የፈለገው ይሄን ፍጹሙን ሰውና ፍጹም አምላክ የሆነውን ኢየሱስን ነው ከነቢያት መብለጡን ሊያሳይ የፈለገው። ሐዋርያው ጳውሎስ መልሶ በኤፌሶን 1 ከ20 እስከ 23ም ይገልጠዋል። እንደዚህ ይላል፣ ክርስቶስን ከሙታን ያስነሳው ከአለቅነትና ከስልጣናትም ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞም ከሚመጣው ስም ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ሁሉን ከእግሩ በታች አስገዛለት። አያችሁ፣ ይሄ አስገዛለት፣ ሁሉን ወራሽ ባደረገው የሚለው አስገዛለት የሚለውን ነው የሚያሳየው። ከሁሉም በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና በሁሉ የሚሞላ የእርሱ ሙላት ናት ይላል። ስለዚህ ኢየሱስ ክርስቶስ አሁን ሁሉንም እግዚአብሔር ከእግሩ በታች አስገዝቶለታል። ምንድን ነው እግዚአብሔር ያስገዛለት? በአብ ቀኝ ሄዶ ሲቀመጥ ሁሉ ነገር ተገዝቶለት ነው፣ ዝም ብሎ አይደለም። አንደኛ የተገዛለት ሞት ነው። አንደኛ ቆሮንቶስ 15 25 26 ላይ የኋለኛው ጠላት የሚሻረው ሞት ነው ይላል። ኢየሱስ ሞትን አሸንፎ ነው፣ ዝም ብሎ አይደለም በአብ ቀኝ ሄዶ የተቀመጠ፣ ሞትን አሸንፎ ነው። ያ ሰው፣ ያ የእግዚአብሔር ልጅ፣ ያ ፍጹም ሰው ፍጹም አምላክ የሆነው አምላክነቱ divinity ው ቀድሞም የመጣበት ነው፣ የተመለሰበት ነው። ግን በሰውነቱ ወደ ሰማይ ሄዶ በአብ ቀኝ መቀመጡ ሞትን አሸንፎ ነው። ሞትን አሸንፎ ነው። ሌላው ኃጢአትን አሸንፎ ነው። ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳትህ የታል? የሞት መውጊያ ኃጢአት ነው ይላል። የኃጢአትም ኃይል ሕግ ነው ይላል። አንደኛ ቆሮንቶስ 15 ከ55 እስከ 57። የሞት መውጊያ ኃጢአት ነው ወገኖች። አዳም እኮ በሴጣን ወደቀ እንላለን እንጂ እኮ ሴጣን deceive ነው ያደረገው። አታለላት ሔዋንን፣ አታሎ ኃጢአት እንድትሰራ ነው ያደረጋት። ኃጢአት ከሰራች በኋላ ነው፣ ኃጢአት ወግቷት ነው እኮ ወደ ሞት የመጣችው። ኃጢአት በሰራ የሞት መውጊያ ኃጢአት ነው። የኃጢአት ደሞዝ ደግሞ ሞት ነው። Penalty ነው፣ ቅጣት ነው። ስለዚህ የሞት መውጊያው ኃጢአት ነው። ኃጢአት ነው ሰውን እየወጋ። ለዚህ ነው ከዚህ ባስ እንዳይደርስብህ ደግመህ ኃጢአት አትስራ የሚለው። ከኃጢአት ነው ያዳነን። ኃጢአት በጣም አደገኛ ሞትን የሚያመጣ ነው። ሰዎችን ግን የሚጥለው ኃጢአት እንዲሰሩ በማድረግ ነው። Tempt ያደርጋል፣ ይፈትናል።
ከፈተነ በኋላ ኃጢአት ሰርተው በኃጢአት ከወደቁ በኋላ ነው ኃጢአቱ ካደገ በኋላ ሞት እንዲመጣ የሚያደርገው። ይህ ሴጣን temptation እንጂ የሚያመጣው፣ ፈተና እንጂ የሚያመጣው፣ በራሱ ግን በመርገም ወይም በምን ምንም ሊያደርገን አይችልም። እንደኛ ጠላቶቹ በምድር ላይ የለንም፣ ግን still አለን ይኸው በህይወት። ለምን? አስማት በእኛ ላይ አይሰራም፣ ሟርት አይሰራም። አዳምና ሔዋን በአስማት አልወደቁም፣ በሟርት አልወደቁም። ሰይጣን ሟርተኛ ነው፣ ነገር ግን በኃጢአት ነው። በለዓም ሞከረ፣ አልቻለም። በያዕቆብ ላይ እንደውም መልካም መልካም ነገር ይናገርላቸው ጀመረ። የሚደንቃችሁ ግን አንድ ነገር ግን አደረገ። የእግዚአብሔርን ሕዝብ የሚወድቅበትን መንገድ ከኤደን ገነት የተማረው አንድ ነገር ነው። የእግዚአብሔር ሕዝብን ኃጢአት እንዲሰራ ማድረግ ብቻ ነው። የጣዖት አምልኮ እንዲያመልኩ አደረገ። እንደገናም ደግሞ ከሞዓባውያኖች ጋር እንዲያመነዝሩ አደረገ። በዛ ጊዜ ግን ኃጢአት ወግቶ ስለጣላቸው፣ የሞት መውጊያ ኃጢአት ስለሆነ እግዚአብሔር ብዙ ሺህ ሕዝብ ጨረሰ። ለምን? ኃጢአት ዋጋው ሞት ነውና። ስለዚህ ነው ዛሬ ወገኖቼ ሴጣንን ሳይሆን መፍራት ያለብን ኃጢአትን ነው መፍራት ያለብን። ሰይጣን ተሸንፏል፣ ኃጢአትም ተሸንፏል። ኢየሱስ አሸንፎታል። ግን ኃጢአትን እንድንሰራና ከእግዚአብሔር ጋር እንድንጣላ አድርጎ በኃጢአት ተወግተን እንድንሞት ነው። Still ም መንገዱ ይሄ ነው። ስለዚህ ኢየሱስ ሞትን አሸንፏል፣ ኃጢአትን አሸንፏል፣ ሰይጣንንም አሸንፏል። በሉቃስ 10:18 ላይ እንዲህ አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ አለ። ሌላው ሰዎችን ሁሉ አሸንፏል ኢየሱስ ክርስቶስ። በዓለም ላይ ኃይለኛ ነን፣ ነገስታት ነኝ፣ አልንበረከክ ያሉትን ሁሉ በፊልጵስዩስ 2:11 ላይ እንዲህ ይላል፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይንበረከክ ዘንድ። ዛሬ እኛ ወደን ነው የተንበረከክነው። መንፈስ ቅዱስ ረድቶን ነው ኢየሱስ ጌታ ነው የምንለው። ካለ እግዚአብሔር መንፈስ ኢየሱስ ጌታ ነው ማለት አንችልም። ግን ቀን ይመጣል፣ ሰው ወደደም ጠላም ኢየሱስ ጌታ ነው ብሎ የሚንበረከክበት፣ የዓለም ሕዝብ ሁሉ፣ የዓለም ሕዝብ ሁሉ ልክ እንደ በዱራ ሜዳ ላይ ናቡከደነጾር ምስሉን አቁሞ ሲድራቅ ሚሳቅን አብደናጎንን እሳት ጨምሮ በኋላ ላይ ግን ሲያድናቸው አይቶ ከነሱ በቀር አምላክ የለም እንዳለ በምድር ላይ እንዲሁ ሰዎች ሁሉ ከኢየሱስ በቀር አምላክ የለም የሚሉበት ዘመን ይመጣል። ሌላው በአጠቃላይ በፍጥረት ሁሉ ነው የሚገዛለት፣ ደግሞም እየተገዙለት ያለው። ይህም በሰማይና በምድር ከምድር በታች ላሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ነው ይላል። ስለዚህ ሁሉም ነገር ለኢየሱስ ክርስቶስ የሚንበረከክበት ጊዜ ነው፣ እየተንበረከከም ነው ያለው። አሁን ግን የዕብራውያን ጸሐፊ በአንድ ቦታ ምን ይላል? አሁን ግን ሁሉ ነገር እንደተገዛለት አናይም ይላል። ዕብራውያን 2:8 ላይ እንዲህ ይላል፣ ሁሉም ከእግሮቹ በታች አስገዛለት ብሎ መሰከረ። ማን ነው የመሰከረው? ሐዋርያው ጳውሎስ። ሐዋርያው ጳውሎስ በኤፌሶን 1:22 ላይ እንዲህ ይላል፣ ሁሉም ከእግሩ በታች አስገዛለት፣ ከሁሉም በላይ ራስ እንዲሆን የቤተ ክርስቲያን ሰጠው ይላል። እንዳስገዛለት የዕብራውያን ጸሐፊ 2:8 ላይ እንዲህ ይላል፣ ምዕራፍ 2:8 ላይ ሁሉም ከእግሮቹ በታች አስገዛለት ብሎ መሰከረ። ማን? ሐዋርያው ጳውሎስ። ሁሉም ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና ሁሉ ነው ለኢየሱስ የተገዛ። አሁን ግን ይላል የዕብራውያን ጸሐፊ ሁሉ እንደተገዛለት ገና አናይም ይላል። ገና አናይም። ለምንድን ነው አሁን ግን ሁሉ እንደተገዛለት የማናየው ብለን ራሳችንን ብንጠይቅ፣ አንደኛ ሰይጣንና መናፍስቱ ዛሬም ቢሆን በዓለማችን ላይ እየሰሩ እናያለን። ሌላው የራሳችንን ሕይወት እንኳን ስንመለከት አስሬ በኃጢአት ስንወድቅ ስንነሳ እናያለን። ሌላው እርግጥ ነው ሰይጣን ተሸንፏል። ይሁን እንጂ ዛሬም ቢሆን በዓለም ላይ በክፉ ስራው እንዲቀጥል ፈቃድ አግኝቷል። እግዚአብሔር አላጠፋውም ገና። ሌላው ሰይጣን ፈጽሞ የሚጠፋበት ጊዜ ገና ጌታ ዳግም ሲመጣ ነው። ስለዚህ አሁን ይላል ዕብራውያን ጸሐፊ ሁሉ እንደተገዛለት ሆኖ ግን አናይም። ግን ይላል ግን ሁሉም ከእግሩ በታች አስገዛለት ብሎ መሰከረ። ማን? ጳውሎስ። ከእርሱም በታች ባስገዛለት ጊዜ ያልተገዛለት ምንም አልተውም። ኢየሱስ ያልተገዛለት ምንም ምንም ነገር የለም። ሁሉ በሰማይ በምድር ያለው ሁሉ ተገዝቶለታል።
ስለዚህ ነው በሰማይም በምድርም ስልጣን ተሰጠኝ ያለ። ስለዚህ በአጭር ቃል ሁሉን ወራሽ ባደረገው የሚለው ቃል ምንድን ነው የሚያሳየው? ሁሉ ከኢየሱስ እግር በታች እንደተገዛ፣ ሁሉ ላይ ገዢ እንደሆነ ነው። ስለዚህ ይሄ የእግዚአብሔር ልጅ የሁሉ ገዢ ነው። ሌላ ሁለተኛው point የምንመለከተው ዓለማትን በፈጠረ በልጁ። ወገኖቼ፣ ኢየሱስ ፈጣሪ፣ ዓለማት የተፈጠሩ በልጁ ነው። ኢየሱስ ብዙ ጊዜ እኛ የምናውቀው ኢየሱስ ደህንነትን እንደሰራ፣ ለእኛ የደህንነታችን ቀንድ እንደሆነ፣ ኢየሱስ ደህንነትን እንዳመጣልን ነው። ዓለማትን የፈጠረ ነው ነው የሚለው። ለዚህ ነው ዮሐንስ ወንጌል 1:3 ላይ ሁሉ በእርሱ ሆነ፣ ከሆነም አንዳችስ እንኳን ያለ እርሱ አልሆነም ይላል። ሁሉ ነገር ሁሉ በእርሱ ነው የሆነው። ይሄ እኮ ኢየሱስ የምንለው ወገኖች እንዴት አድርጌ እኔ መግለጥ አልችልም፣ ቃላትም የለኝም። ግን ሲገባንና ስንረዳው more በተለይ ኢየሱስ ክርስቶስን እያወቅነው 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 በሄድን ቁጥር ከመዳናችን ጊዜ ይልቅ አሁን ነው ነገሮቹ በጣም እየከበደብን እየፈራን የምንሄደው። ለምን ብትሉ ኢየሱስ ይሄ simple ሰው ሆኖ የመጣው ምን ያህል ትልቅ አምላክና ትልቅ እንዴት አድርጌ ልግለጽላችሁ ቃላት አይኖረኝም። እና መረዳታችን በጨመረ ቁጥር ኢየሱስ ክርስቶስን እንድንፈራው ነው የሚያደርገን። ምክንያቱም ዓለማት በእሱ ነው የተፈጠሩት ነው የሚለው። ፈጣሪ ነው ኢየሱስ ክርስቶስ። የዕብራውያን ጸሐፊ እናንተ እኮ ነቢይ ብቻ መስሏችሁ ነው የምታዩት፣ ይሄ እኮ ፈጣሪ ነው ነው የሚላችሁ በአጭር ቃል ዓለማትን በፈጠረ በልጁ ይላል። እግዚአብሔር ዓለማትን የፈጠረው ዘፍጥረት ላይ ሄደን ብንመለከት ኤሎሄም የሚለው አብ ወልድ መንፈስ ቅዱስን ነው። በልጁ በኢየሱስ ክርስቶስ ዓለማት እንደተፈጠረ ነው የሚናገረው። እንደዚህ ይላል በቆላስይስ 1:16 ላይ እርሱ የማይታይ አምላክ ምሳሌ ነው ይላል። ማን? ኢየሱስ። የሚታዩትና የማይታዩት ዙፋናት ቢሆኑ ወይም ጌትነት፣ የሚታዩት ማለት natural የሆነ ፍጥረታዊ የሆነ፣ የማይታዩት ማለት supernatural የሆነ የማይታየው even ሉሲፈር ቢሆን፣ እነዚህ መልአኮች ቢሆኑ፣ የወደቁ ያልወደቁትን መልአኮች የማይታዩት invisible የሆኑት ቢሆን፣ ዙፋናት ቢሆን ወይም ጌትነት ቢሆን ወይም አለቅነት ቢሆን ወይም ስልጣናት ቢሆን በሰማይ በምድር ያሉት ሁሉ በእርሱ ተፈጥረዋልና ይላል። አያችሁ፣ ይሄ የምናመልከው አዳነን የምንለው ጌታ በ visible ኡም invisible በሆነውም መንፈሳዊ ዓለምም ሆነ በዚህ ግዑዙ ዓለም ላይ የተፈጠረ ሁሉ በእሱ ተፈጥሯል ነው የሚለው። ከፍጥረት ሁሉ በፊት በኩር ነው ይላል። በኩር ነው ማለት ፍጥረት ሳይኖር በፊት፣ ዓለማት ሳይፈጠሩ፣ ሰማያት ሳይፈጠሩ በፊት ኢየሱስ ክርስቶስ ነበረ ማለቱ ነው። ሁሉ በእርሱ ለእርሱ ተፈጥሯል ይላል። ሁሉ በእርሱ ነው የተፈጠረው፣ ደግሞም ለእርሱ ነው የተፈጠሩት ይላል። ዓለማትን በፈጠረ በልጁ ይላል። ስለዚህ ኢየሱስ ክርስቶስ ፈጣሪ ነው። ፈጣሪ ነው ካልን እንግዲህ ዓለም ሳይፈጠር በፊት ኢየሱስ ነበረ። አያችሁ፣ ኢየሱስ ማለት transcendent ነው ማለት ነው። Transcendent ማለት beyond universe ነው። ዓለማትና ሰማያት ፍጥረታት ሁሉ ሳይኖሩ በፊት፣ beyond universe ማለት ሰማያት ሁሉ ሳይፈጠሩ በፊት የነበረ። እንደገናም ደግሞ ይሄ ኢየሱስ ክርስቶስ immanence ነው ማለት በፈጠረው ዓለማትን በሚታየውም በማይታየውም ዓለም ውስጥ ራሱን exist የሚገኝ ነው። የሚገርማችሁ በምድርም ላይ ያለ ኢየሱስ በእኛም በሰዎች ውስጥ ገብቶ አድሯል። ይሄ የክብር ተስፋ የሆነው ኢየሱስ። ስለዚህ ኢየሱስ ክርስቶስ ትልቅም ነው ትንሽም ነው። ራሱን ትንሽ ግን ያደረገው እኛን ለማዳን ነው። የሚገርማችሁ እችን የፈጠራትን ፕላኔት ብቻ አይደለም፣ ምድርን ብቻ አይደለም፣ ዓለማትን ሁሉ እኮ ነው የሚታይ የማይታየውን የፈጠረ። እስቲ አስቡት፣ እንዴት ምድር ተሸከመችው? ወደዚህ ምድር ሲመጣ እንዴት ተሸከመችው? አንድ እኮ ትንሽ ፕላኔት ነች እኮ ምድር አይደለም ከፕላኔት አልፎ እንዴት እኛ ውስጥ ገብቶ እኛ ውስጥ አደረ? እስቲ አስቡት።
ኢየሱስ እኮ ዓለማትን የሚታየው የማይታየው ዙፋናት፣ አለቅነት፣ ጌትነትን እነዚህ ሁሉ በእርሱ ተፈጥሯልና ይላል። ኢየሱስ ፈጣሪ ነው እያለ ነው የዕብራውያን ጸሐፊ። ይህ ብቻ አይደለም፣ እርሱ የክብሩ ነጸብራቅና የክብሩ ነጸብራቅ ነው ይላል። እግዚአብሔር አብን መቼም ብዙ ሰዎች ለማየት ይፈልጋሉ። እንደነ ማን ነው ፊልጶስ ነው አብን አሳየን ያለው፣ አብን አሳየን አለ። ኢየሱስ ክርስቶስ የክብሩ ነጸብራቅ ነው ይላል። በዮሐንስ 1:14 ላይ እንደዚህ ይላል፣ ቃል ስጋ ሆነ፣ ጸጋና እውነት ተሞልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። አያችሁ፣ ኢየሱስ ክርስቶስ እግዚአብሔርን ማየት ማለት በአጭር ቃል ኢየሱስን ማየት ነው። ለምን? አንድ ፀሐይ ስትወጣ ነጸብራቋ ወይም ጨረሯ ወጣ ማለት ያ ነጸብራቅ ያንን ፀሐይን ነው። ከዛው ፀሐይ ነው የሚመጣው፣ ከዛው ብርሃን ነው የሚመጣው። ስለዚህ ያን ብርሃን እና ያን ፀሐይ ነጣጥለን ማየት አንችልም። ምክንያቱም ነጸብራቁ ከዛ ነው የመጣው። ኢየሱስም ወደዚህ ምድር መጣ ማለት እሱ የእግዚአብሔር አብ የክብሩ ነጸብራቅ ነው ማለት ኢየሱስን ማየት ማለት በሌላ ቋንቋ እግዚአብሔርን ማየት ማለት ነው። በዮሐንስ 1:18 ላይ መቼም ቢሆን እግዚአብሔርን ያየው አንድ እሱ እንኳን የለም ይላል። በአባቱ እቅፍ ያለው አንድ ልጁ እሱ ተረከው ይላል። አያችሁ፣ ማንም ሰው እግዚአብሔርን ያየ የለም። ኢየሱስ ግን ራሱ መጥቶ ተረከው። ምክንያቱም እሱ ራሱ እግዚአብሔር ነው። እሱ ስጋ ለብሶ መጣ እንጂ ኢማኑኤል ማለት እግዚአብሔር ሰው ሆኖ መጣ ማለት ነው። በአጭር ቃል እግዚአብሔር ከኛ ጋር ሆነ ማለት ነው፣ ኢማኑኤል። ስለዚህ ስጋ ለብሶ ኢየሱስ ክርስቶስ ወደ ምድር መጣ ማለት ነው፣ እግዚአብሔር ሆኖ ሳለ። ስለዚህ ክርስቶስ የእግዚአብሔር የክብሩ ነጸብራቅ ነው። ስለዚህ ኢየሱስ ክርስቶስ ያሳየው የነበረው ባህሪው፣ character ኡ እግዚአብሔር ማን እንደሆነ ነበረ እየገለጠ ያለው። ስለ እግዚአብሔር ማንነት ሰው ለማወቅ ከፈለገ ኢየሱስን ማየት ይበቃል። ምክንያቱም በሰው ተመስሎ የመጣው ኢየሱስ ምንም እንከን ኃጢአት የሚባል የማያውቀው ኢየሱስ በደንብ አድርጎ ነው የተረከልን። በቃል ብቻ አይደለም፣ እንደኛ በስብከት ብቻ አይደለም። ኢየሱስ በቃልም በስራም እግዚአብሔር ማን እንደሆነ በ character ኡ፣ በ integrity life ኡ፣ በታምራቱ፣ በሁሉ ነገር አብን ተረከልን። ሌላው የባህሪው ምሳሌ ነው ይላል። ኢየሱስ ክርስቶስ የእግዚአብሔር አብ ነጸብራቅ ብቻ ሳይሆን የባህሪው ምሳሌ ነው ይላል። በሌላ ቋንቋ ምን ማለት ነው? ኢየሱስ ክርስቶስ ባህሪው እንደ እግዚአብሔር ነው። ሁለተኛ ቆሮንቶስ 4:4 ላይ እንዲህ ይላል፣ ለእርሱም የእግዚአብሔር ምሳሌ የሆነው ይላል የክርስቶስ የክብሩ ወንጌል ብርሃን እንዲያበራላቸው ይላል። የዚህን ዓለም አምላክ የማያምኑትን አሳወረ ይላል። ለእነርሱም ይላል፣ ለእነርሱም የእግዚአብሔር ምሳሌ የሆነው የክርስቶስ የክብሩ ወንጌል ብርሃን ይላል። ስለዚህ የእግዚአብሔር ምሳሌ ነው ኢየሱስ ክርስቶስ በባህሪ። ቆላስይስ 1:15 ላይ እንዲህ ይላል፣ እርሱ የማይታይ አምላክ ምሳሌ ነው ይላል። በሌላ ቋንቋ የባህሪው ምሳሌ ነው ማለት እግዚአብሔር ያለው ባህሪ ሁሉ ኢየሱስ ጋር አለ ማለት ነው። ዮሐንስ 14 ከ7 እስከ 9 እንዲህ ይላል፣ እኔን ብታውቁኝ አባቴን ደግሞ ባወቃችሁት ነበር። ካሁን ጀምራችሁ ታውቁታላችሁ። እንዴት ነው ካሁን ጀምረው ኢየሱስ እግዚአብሔር አባቱን የሚያውቁለት? አይታችሁትማል ይላል። እንዴት ነው ያዩት? አብ ይታያል እንደ? Invisible ነው። ፊልጶስም ጌታ ሆይ አብን አሳየኝ ይበቃኛል አለው። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየኝ ትላለህ አለው። አያችሁ፣ እኔን እኮ ካየ አሁን እኔን ያየ ሁሉ አብን አይቷል ማለት ነው። ማለት እኔና አብን ልንለያይ አንችልም፣ አንድ ነው ባህሪያችን ነው። በሌላ ቋንቋ ምንድን ነው? Christ was always God, Christ is always God። Was ያልኩበት ምንድን ነው? ኢየሱስ በምድር በነበረበት ጊዜም God ነበረ።
እንደገናም አንዳንድ ሰዎች ምንድን ነው ራሱን ባዶ አድርጎ ወደ ምድር መጣ ሲባል ኢየሱስ ክርስቶስን በቃ አምላካዊ nature ኡን ሰማይ ላይ አስቀምጦ ሰው ብቻ ሆኖ መጣ ይላሉ። No, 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 that is heresy። ኢየሱስ ክርስቶስ ሙሉ አምላክነቱን ይዞ ፍጹም ሰው ሆኖ ነው ወደ ምድር የመጣው። ነገር ግን በሰማይ ራሱን ባዶ ያደረገው ለአምላክነት የሚገባውን ክብሩን ነው ጥሎ የመጣው። አምላካዊ ክብሩን ነው ጥሎ የመጣው። ማለት አምላክ ሊመለክ፣ ሊፈራ፣ ሊሰገድለት ነው የሚገባው። ሰው ሆኖ ግን መምጣቱ ያንን አይነት ክብር እንዳያገኝ አድርጎታል። ሆኖም ግን still ኢየሱስ ከራሱ nature ወይም አምላክ ከመሆኑ ሊለይ አይችልም። ፍጹም አምላክ ነው፣ ፍጹም ሰው ሆኖ ነው የመጣው። ነገር ግን ሰዎች አላከበሩትም። እናየው ዘንድ ደም ግባት የለውም፣ ውበት የለውም። ለምንድን ነው ያላከበሩት? የባሪያ መልክ ለብሶ ስለመጣ ነው። ግን አምላክ ነው ኢየሱስ። ክብሩን ነው ጥሎ የመጣው። ለአምላክ አብ ለምሳሌ በዙፋኑ ላይ ነበረ። ስለዚህ አብን ሰዎች ያመልኩታል። አይሁዶቹም ፈሪሳውያንም እግዚአብሔርን ያመልኩታል፣ ያከብሩታል። ለምን? ስለዚህ invisible ም ቢሆን ለአምላክ የሚገባው ክብር እየሰጡት ነው። ኢየሱስ ግን አምላክ ሆኖ ሳለ ወደ ምድር ሲመጣ ግን የባሪያ መልክ ያውም ከሰውም ደግሞ የተናቀ የሕማም ሰው ደዌ ያደቀቀው ሰው መስሎ ስለመጣ ማንም recognize አላደረገውም። ስለዚህ ያንን ክብሩ ነው ጥሎ መጣ። ለአምላክ የሚገባውን ክብር አልተደረገለትም እንጂ ኢየሱስ divinity ውም አለ፣ incarnation ም life ኡ አለ። ስለዚህ ነው ኢየሱስ ክርስቶስ ታዲያ አምላክ ስለሆነ አምላክ የሚገባውን ባህሪ እናያለን። ለዚህ ነው የእግዚአብሔር ቃል ምን ይለናል? እርሱ በእግዚአብሔር መልክ ሳለ ይላል። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አልቆጠረም። ነገር ግን የባሪያ መልክ ይዞ በምሳሌው ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ ይላል። እርሱ በእግዚአብሔር መልክ ሲኖር ሳለ ማለት before his incarnation ማለት ስጋ ከመልበሱ በፊት Christ was in the form of God ማለት ራሱ አምላክ ነው። በእግዚአብሔር status ላይ ነበረ። ልክ እግዚአብሔር ባለበት position ነበር። Before incarnation ማለት ስጋ ለብሶ ከመምጣቱ በፊት በእግዚአብሔር መልክ ሲኖር ሳለ ማለት ኢየሱስ ክርስቶስ በእግዚአብሔር መልክ ነበር የሚኖረው። ከእግዚአብሔር ጋር መተካከልን ሳይቆጥር፣ መቀማት እንደሚገባ ሳይቆጥር ክብሩን ነው ጥሎ፣ አምላካዊ ክብሩን ጥሎ ራሱን ባዶ አድርጎ መጣ። ዮሐንስ 17:5 ላይ እንዲህ ይላል፣ አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ አለ። አያችሁ፣ ዓለም ሳይፈጠር በነበረኝ ክብር ነው ያለው እንጂ ኢየሱስ ክርስቶስ ምድርም ላይ ሆኖ divinity ነበረው፣ መለኮት ነበረ። ክብሩን ነው ጥሎ የመጣው። ለአምላክ ዓለም ሳይፈጠር በፊት የነበረው ክብር አለ። ግን ሰው ሆኖ በመምጣቱ በሰዎች እንዲናቅ አደረገው፣ አምላክ ሆኖ ሳለ። ሁለተኛ ቆሮንቶስ 8:9 ላይ እንዲህ ይላል፣ የጌታችን የኢየሱስ ክርስቶስ ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ይላል። ኢየሱስ ስለ እኛ ድሃ ሆነ እንጂ እኮ ሰማይ ምድር የፈጠረው ሁሉ የእሱ ነው። ፈጣሪው እሱ ነው። ካለመኖር ወደ መኖር የመጡት ዓለማት ሁሉ በእሱ ናቸው። ስለዚህ ኢየሱስ ክርስቶስ rich ነው፣ ሀብታም ነው። Every silver and gold belongs to God ነው የሚለው። ስለዚህ ወርቁም ብሩም የኔ ነው ብሏል እግዚአብሔር። ማለት ኢየሱስ ነው። ከሰለሞን የሚበልጥ በዚህ አለ ሲል እኮ በብልጽግናውም ነው። በሁሉ ነገር እኮ ነው ኢየሱስ የሚበልጠው። የሚገርማችሁ ግን ያንን ሁሉ dignity ውን ጥሎ ነው ወደ ምድር የመጣ። ያ ማለት ግን አንድ ነገር ደጋግሜ እናገራለሁ። Incarnation ማለት ስጋ ለበሰ ማለት ኢየሱስ divinity ውን ጥሎ በምድር ላይ መጣ ብለን እንዳናስብ፣ ክብሩን ነው ለአምላክ የሚገባውን ክብር። ለዚህ ነው አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ አለው። ስለዚህ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። ስለዚህ ነው የእግዚአብሔር የባህሪው ምሳሌ ማለት በሌላ ቋንቋ ኢየሱስ ክርስቶስ He's omnipresent ማለት ነው። እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ማለቱ God is ኢየሱስ omnipresent መሆኑን ነው። ኢየሱስ omniscient ነው። ሁሉን አዋቂ ነው። ሁሉን አዋቂ ነው። Omnipresent በሁሉ ቦታ የሚገኝ ማለት ነው። Omnipresent በሚለው ውስጥ ሌላው ሁለትም ሶስትም ሆናችሁ በስሜ በምትሰበሰቡበት በመካከላችሁ ሆናለሁ ብሏል። Still ም ኢየሱስ በመካከላችን የሚገኘው omnipresent ነው። በዮሐንስ 10:38 ላይ እንዲህ ይላል፣ ባደረገው ነገር እኔንስ እንኳን ባታምኑ አለ ኢየሱስ፣ እኔንስ እንኳን ባታምኑ አብ በእኔ እንደሆነ እኔ በአብ እንደሆንኩ ታውቁ ታስተውሉ ዘንድ ስራውን እመኑ አለ። እንደው አለ እኔንስ እንኳን ባታምኑኝ አለ አብ በእኔ እንደሆነ እኔ በአብ እንደሆንኩኝ ታውቁና ታስተውሉ ዘንድ ስራውን እመኑ። ኢየሱስ ብዙ ታምራት እያደረገ ነበር፣ ሰዎች ግን አላመኑት። ሌላው በዮሐንስ 15:24 ላይ እንዲህ ይላል፣ ሌላ ሰው ያላደረገውን ስራ በመካከላችሁ ባላደረግኩ ኃጢአት ባልሆነባችሁ ነበረ። አሁን ግን እኔንም አባቴንም አይተዋል ጠልተውማል ይላል። ምንድን ነው የሚለው ኢየሱስ? እኔስ እንኳን ባታምኑ አብ በእኔ እንደሆነ እኔም በአብ እንደሆንኩኝ ታውቁና ታስተውሉ ዘንድ ስራውን እመኑ የሚለው omnipotent መሆኑን ነው፣ ሁሉን ቻይ መሆኑን ነው። እና ሌላ ሰው ያላደረገውን ስራ በመካከላችሁ ባላደረግኩ ኃጢአት ባልሆነባችሁ ነበር የሚለው ሌሎች ሰዎች ያልሰሩትን ስራ እኔ ሰርቻለሁ ማለት omnipotent ነኝ። ማንም የማይችለውን ስራ ነው እኔ እኮ ያደረግኩት። ማንም ያላደረገውን ስራ ነው ያደረግኩት። አሁን ግን እኔንም አባቴንም አይተውማል ጠልተውማል ይላል። ማለት እኔ የሰራው ስራ ማንም ሰው ያላደረገውን ነው፣ omnipotent ስለሆንኩ ነው። ነገር ግን እናንተ እኔን አይታችኋል፣ አብንም አይታችኋል። አብን አላዩትም፣ ግን ኢየሱስ የሰራው አብ የሚሰራውን ስራ ስለነበረ ስለዚህ omnipotent ስለሆነ ነው ኢየሱስ ማንም የማይችለው የማይሰራውን ስራ ስለሰራ። አሁን ግን አብንም አያችሁ እኔንም አያችሁ ጠልታችሁትማል እያለ ነው። ኃጢአት ሆኖባችኋል እያላቸው omnipotent መሆኑን ነው። ይቅርታ። ሌላው omniscient መሆኑን ነው። ሁሉን አዋቂ መሆኑን ነው ኢየሱስ ክርስቶስ የምናየው። ይሄ ደግሞ ምንድን ነው? ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበረ፣ ስለ ሰው ማንም ሊመሰክር አያስፈልገውም ነበርና አይተማመንባቸውም ነበርና ራሱ በሰው ያለውን ያውቅ ነበር። ስለዚህ ኢየሱስ ሁሉን አዋቂ ነው። ኢየሱስ ግን ሰው ልቡ ውስጥ ያለውን ሁሉ እያወቀ ነው የሚናገረው። ይሄ ወገኖቼ የ divinity የመለኮት እንጂ የመገለጥ ጉዳይ አይደለም። ኢየሱስ ክርስቶስ የእያንዳንዱን ሰው ማንም ስለ ማንም እንዳይነግረው ይፈልጋል። ለምን? የሰው ልብ እጅግ ክፉ ነው፣ ማንስ ጠልቆ ይመረምረዋል ይላል። እግዚአብሔር ግን ልብና ኩላሊትን ይመረምራል ይላል። ስለዚህ ኢየሱስ divinity ባይኖረው ኖሮ እንዴት ነው የእያንዳንዱን ሰው ልብ የሚያውቀው? ወገኖቼ ይሄ ለነቢያቶችም ለሐዋርያቶችም አልተገለጠላቸውም፣ አልተሰጣቸውም። ኢየሱስ ግን እያንዳንዱን ሰው ያውቃል። ማንም ስለ ማንም እንዲነግረው አይፈልግም፣ አይተማመንባቸውም ነበር ይላል። ምክንያቱም እሱ ፍጥረታችንን ያውቃል። እኔ ማን እንደሆንኩ ያውቀኛል፣ ፈጣሪ ነው። ኢየሱስ ፈጣሪ ስለሆነ omniscient ነው፣ ሁሉን አዋቂ ነው። ይሄ ማለት ባህሪው የእግዚአብሔር ምሳሌ እንደሆነ ነው የሚገልጠው። ሌላው ዮሐንስ 18:4 ላይ ኢየሱስ የሚመጣበትን ሁሉ አውቆ ወጣና ማንን ትፈልጋላችሁ አለ። ኢየሱስ ሊይዙት ከመምጣታቸው በፊት ገና የሚመጣበትን መከራ ችግር ሁሉ አውቆ ማንን ትፈልጋላችሁ ብሎ ቀድሞ ሄዶ ራሱን ገለጠላቸው። ስለሚያውቅ ነው፣ omniscient ስለሆነ ነው። ምናልባት አንዳንዶቻችን ይህ በመገለጥ ነው ልንል እንችላለን። Anyway ግን ኢየሱስ ክርስቶስ አዋቂ ነው ሁሉን። ሌላው immutable ነው፣ አይለዋወጥም። ኢየሱስ ክርስቶስ ዕብራውያን 13:8 ላይ እንዲህ ይላል፣ ኢየሱስ ክርስቶስ ትናንት ዛሬም ለዘላለም ያው ነው ይላል። ስለዚህ ኢየሱስ ክርስቶስ በባህሪው የሚመስለው እግዚአብሔርን አይለዋወጥም። እንደኛ ወረተኛ አይደለም። ትላንትና በወደደን ፍቅር ዛሬም ይወደናል። ትላንት እንደታገሰን ዛሬም ይታገሰናል። እግዚአብሔር ባህሪ በሙላት የተገለጠበት የመለኮቱ ሙላት የተገለጠው በኢየሱስ ነው። ሌላው ኢየሱስ self existence ነው ማለት self existence ነው ማለት ለእያንዳንዳችን የመገኛችን ምክንያት እግዚአብሔር ነው። ለኢየሱስ የመገኛው ምክንያት ግን ማንም አይደለም።
ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። በሌላ ቋንቋ እኔ ፍጡር አይደለሁም፣ ተፈጥሬ የመጣሁ አይደለሁም፣ ስጋ ለብሼ ብመጣም ፈጣሪ ነኝ ማለቱ። እኔ እኮ አብርሃም ሁሉ ሳይኖር በፊት ነበርኩ ነው የሚላቸው። ሌላው ኢየሱስ ክርስቶስ eternal ነው፣ ዘላለማዊ ነው። እያንዳንዳችን ሰዎችም መላእኮችም eternal ነን። ግን eternity ያችን beginning አለው፣ ending ግን የለውም። ለምሳሌ መላእኮች እግዚአብሔር ፈጠራቸው፣ ከፈጠራቸው በኋላ ለዘላለም ይኖራሉ። ሰይጣንም እግዚአብሔር ነው የፈጠረው ሉሲፈር በኃጢአትም ቢወድቅም ግን ለዘላለም በሲኦል እየተቃጠለ በገሃነመ እሳት ይኖራል። የሰው ልጆችንም እግዚአብሔር ነው የፈጠራቸው፣ ጅማሬ ያላቸው፣ ግን ፍጻሜያቸው እስከ ዘላለም በሞትም ወይም በዘላለም ሕይወት ይኖራሉ። እግዚአብሔር ግን አልፋና ኦሜጋ ነው። ኢየሱስ beginning የለው፣ end ም የለው። ከእስከ የምንለው አይደለም። እግዚአብሔር ገና ዓለማት ሳይፈጠሩም በፊት የነበረ፣ ያለ፣ የሚኖር ነው። ስለዚህ ኢየሱስ ክርስቶስ አልፋ ኦሜጋ ነው፣ ያለ፣ የነበረ እና ጅማሬም የለው ፍጻሜም። ይሄ ለአምላክ ብቻ የተሰጠ ነው። ሌላው መቼም የእግዚአብሔር ባህሪ በኢየሱስ ብናይም ሁለተኛ ጴጥሮስ 1:4 ላይ እንዲህ ይላል፣ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮቱ ባህሪ ተካፋዮች በተስፋው ቃል እንድንሆን በእነዚህ ክብርና በጎነት የከበረና እጅግ የላቀ የሆነ ተስፋ ሰጠን ይላል። ከመለኮቱ ባህሪ ተካፋዮች ይላል። እኛ ወገኖቼ የመለኮቱ ባህሪ ተካፋዮች እንጂ መለኮት አይደለንም። በዚህ ዘመን አንዳንዶች ወደ ኢየሱስ ጠጋ ጠጋ የሚሉት ትናንሽ እግዚአብሔር ለመሆን ነው። አይደለንም። ኢየሱስ ፍጹም አምላክ ነው። እኛ ግን የመለኮት ባህሪ ተካፋይ ነን። ምን አይነት መለኮት ባህሪ ተካፋይ ነን? ኢየሱስ ፍቅር ነው። ኢየሱስ ቅዱስ ነው። ኢየሱስ ታማኝ ነው። ለምሳሌ ኢየሱስ ክርስቶስ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ ቅዱሳን እንደሆነ፣ እሱ ቅዱስ እንደሆነ ቅዱሳን ሁኑ ተብለናል በኑሯችን። ስለዚህ ይህም መለኮት ባህሪ እንካፈላለን። እንደገና ኢየሱስ ጻድቅ ነው፣ ጽድቁን እንካፈላለን። ኢየሱስ ፍቅር ነው፣ ፍቅሩን እንካፈላለን። እሱ አስቀድሞ ወዶናል፣ እኛም እንወደዋለን። ማንም እግዚአብሔርን እወዳለሁ እያለ ወንድሙን የሚጠላ ግን ይላል እንዴት ያላየውን እግዚአብሔር። ስለዚህ እሱ faithful ነው፣ ባናምነውም እሱ የታመነ ሆኖ ይኖራል። አያችሁ፣ ይሄ ባህሪዎች የምንወርሳቸው ነው፣ ከኢየሱስ እንካፈላለን። ኢየሱስ ግን omnipresent ነው ስንል የእግዚአብሔር አብ ባህሪ ሙላት ያለበት ነው። Divinity ው ነው የሚያሳየው። ስለዚህ ይህን ባህሪ አንካፈልም። ኢየሱስ omniscient ነው፣ ሁሉን አዋቂ ነው። እኛ ግን ከእውቀት ከፍለን ነው የምናውቀው። ይህንን አንካፈልም። ኢየሱስ omnipotent ነው፣ ሁሉን ቻይ ነው። እኛ ግን ይህንን አንካፈልም። እኛ ሁሉን አንችልም። ኢየሱስ ክርስቶስ immutable ነው፣ አይለዋወጥም። Unchangeable ነው ማለት ነው፣ የማይለዋወጥ ነው። ይህም ባህሪ አንካፈልም። ከባህሪው ግን እኛ የመለኮት ባህሪ ተካፋዮች ነን የምንለው ይሄ moral attribute ነው። የቅድሙ essential attribute ይባላል። ይሄ moral attribute ማለት ምንድን ነው? እግዚአብሔር ፍቅር ነው። እግዚአብሔር ቸር ነው። እግዚአብሔር ታጋሽ ነው። እግዚአብሔር ሩህሩህ ነው። እግዚአብሔር ደግ ነው። እግዚአብሔር መልካም ነው። ይሄ ሁሉ ባህሪ ልንጋራው እንችላለን። ምክንያቱም በምሳሌው በመልኩ ስለፈጠረ። ነገር ግን ኢየሱስ ክርስቶስ ከሰው ልጆች ከነቢያት ይበልጣል። በምን ይበልጣል? ፍጹም የሆነ omniscient፣ omnipotent፣ omnipresent፣ ይሄ ሁሉ በአንድ ስፍራ በአንድ ጊዜ በሁሉ ስፍራ የሚገኝ ኢየሱስ ነው። እኛ አንገኝም። እንኳን እኛ አይደለንም፣ ገብርኤል እና ሚካኤልም አይገኙም። መልአኮች፣ እነዛ archangel፣ ገብርኤል ወደ ምድር ከመጣ ሰማይ አታገኙትም። ኢየሱስ ግን ወደ ምድርም ቢመጣ ሰማይ አለ፣ ወደ ሰማይም ቢወጣ በምድርም ላይ አለ። ወደ ሲኦልም ብትወርዱ ኢየሱስ በዛ አለ። በየትም ቦታ He's omnipresent, omniscient ነው፣ ሁሉን አዋቂ ነው። ስለዚህ ከነቢያት ይበልጣል ነው የሚለው። ሌላው ሁሉም በስልጣኑ ቃል እየደገፈ ይላል። አያችሁ፣ ኢየሱስ ዓለማትን መፍጠር ብቻ አይደለም። ዓለማት still axis ኣቸውን ጠብቀው፣ በተለይ ፕላኔቶች፣ እነዚህ universe፣ galaxy ሁሉን still ሳይጋጭ መስመሩን ጠብቆ እስካሁን ተጠብቆ ያለው በኢየሱስ ነው። ቆላስያስ 1:17 ላይ እንዲህ ይላል፣ እርሱ ከሁሉ በፊት ነው፣ ሁሉ በእርሱ ተጋጥሟል ይላል። ኢየሱስ ነው ዓለማትን ሁሉ ገጣጥሞ ደግፎ still ያቆመው።
እንዴት ነው ኢየሱስ ይህንን ያደረገው? በቃሉ ነው። ሁሉ ነገር ተያይዞ የቆመው በክርስቶስ ነው። ሁሉም በስልጣኑ ቃል እየደገፈ ይላል። ክርስቶስ ዓለማት ፈጣሪ ብቻ ሳይሆን ያጸናቸውም እሱ ነው። ዓለማትን በሙሉ ደግፎ ያቆማቸው፣ ፕላኔቶችን፣ ከዋክብቶችን ሁሉ መንገዳቸውን ጠብቀው እንደ እንዝርት እንዲዞሩ የሚያደርጋቸው ኢየሱስ ነው። ይህን ደግሞ ያደረገው በስልጣኑ ቃል ነው። በስልጣኑ ቃል ነው። ክርስቶስ የሚናገረው ቃል የእግዚአብሔርን ቃል ነው። በመጽሐፍ ቅዱስ መሰረት የእግዚአብሔር ቃል ማለት ቃልና ድርጊት በአንድ ላይ ያለበት ማለት ነው። እግዚአብሔር ተናጋሪ ብቻ አይደለም፣ አድራጊም ነው። እግዚአብሔር ተናገረ ማለት ነገር ሆነ ማለት ነው። ለምሳሌ በዘፍጥረት 1:3 ላይ እግዚአብሔር ብርሃን ይሁን አለ፣ ብርሃን ሆነ። ለዚህ ነው ጳውሎስ ይሄ ስለገባው በዛ በአውራቂስ ንፋስ በሚዋዥቁበት ጊዜ፣ ለዛ በመርከብ ውስጥ ለ14 ቀን አንበላም ብለው በረሃብ ባሉ ጊዜ እንዲህ አላቸው በሐዋርያት ሥራ 27:25 ላይ፣ ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁ አለ። እንደተናገረኝ እንደዚሁ እንዲሆን። ለምን? ሰማይ ይሁን ብሎ ሆኖለታል። ምድር ትሁን ብሎ ሆኖለታል። ፍጥረታትን ሁሉ ይሁን እያለ ነው እግዚአብሔር። ብርሃን ይሁን ሲል ይሆናል። ቀን ይሁን ሲል ይሆናል። እንዲህ ነው የፈጠረው ዓለማትን ኢየሱስ ክርስቶስ። በስልጣኑ ቃል እየደገፈ ነው ኢየሱስ ያቆማቸው። ስለዚህ እናንተ ሰዎች አይዟችሁ አለ ጳውሎስ፣ እንደተናገረኝ እንዲሁ እንዲሆን አንድም ነፍስ ከዚህ ውስጥ አትጠፋም ብሏል ከመርከቡ መሰበር በቀር። ስለዚህ እግዚአብሔር እንደተናገረኝ እንዲሁ እንደሚያደርግ አምነዋለሁ አለ። ለምን? እግዚአብሔር ተናገረ ማለት action አለው። ስለዚህ ኢየሱስ ክርስቶስ በስልጣኑ ቃል ነው ዓለማትን ደግፎ ያለው። እግዚአብሔር ኢየሱስ ክርስቶስ በሚመጣበት ጊዜ ይህቺ ምድር ትጥፋ ካለ ወገኖች እንደ ጨርቅ እንደ መጋረጃ ነው ተጠቅልላ የምትጠፋው። ለምን? በቃሉ ነው ደግፎ የያዛት እቺ ፕላኔታችን ሁሉ። ኢየሱስ ዓለማትን ላናውጥ ካለ በቃል ብቻ ያናውጣል። ግን በቃል ደግፎ ስለያዘ ነው። ለምንድን ነው አንዱ ከአንዱ ፕላኔት ጋር የማይጋጨው? ሰዎች ብዙ ሊሉ ይችላሉ። ኢየሱስ ግን በቃሉ ነው ደግፎ፣ ያውም በኢየሱስ የስልጣን ቃል ያለ እና ስለዚህ በተለይ እኛ ሰማይ ምድር ቢገለባበጥ አንፈራም የምንለው ለምን መሰላችሁ? የስልጣን ቃል ያለውን ኢየሱስን ስለተደገፍን ነው። ሌላው ኃጢአታችንን በራሱ ካነጻ በኋላ ይላል። ምንድን ነው? ይቅርታን እንደ ማድረጉ ነው የሚለው። በማርቆስ 10:45 ላይ እንዲህ ይላል፣ እንዲሁ የሰው ልጅ ሊያገለግሉትና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። እንዲሁ የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ፣ ቤዛ ማለት ransom ማለት ነው። Ransom ማለት የዋጆ ገንዘብ ማለት ነው። ኢየሱስ እኛም በብርና በወርቅ አይደለም የዋጀን፣ ራሱን ነፍሱንና ስጋውን ቤዛ አድርጎ ነው ለእኛ የሰጠው። ዋጋ ከፈለልን። በቃ kinsman፣ አንድ kinsman ዋርሳ መሆን የሚችል ሰው አንደኛ ፈቃደኛ መሆን የሚችል ነው። ኢየሱስ ወዶ ነው ወደ ምድር የመጣው። ለዚህ ነው ያለምጻ መጣና ልታነጻኝ ትወዳለህ? እወዳለሁ ንጻ ያለው። ሁለተኛ አንድ ሰው ዋርሳ ለመሆን ዋጋ መክፈል የሚችል መሆን አለበት። ለዚህ ነው ኢየሱስ ብርና ወርቅ አይደለም እንደነ ቦኤዝ የሰጠው፣ ራሱን ነፍሱን ነው የሰጠው። አንድ ሰው ዋርሳ ለመሆን የቅርብ ዘመድ መሆን አለበት። ኢየሱስ የቅርብ ዘመዳችን ነው። የእኛን physical body ለብሶ ነው ወደ ምድር የመጣው። ምንም አብርሃዊ ይሁን እንጂ የሰው ልጆችን አካል ለብሶ መምጣቱ የቅርብ ዘመዳችን ነው። ኢየሱስ ክርስቶስ ዋጋ ከፍሎልናል። ኢየሱስ ክርስቶስ እወዳለሁ ብሎ ነው ፈቅዶ የመጣው ወደ ምድር ላይ፣ ማንም አስገድዶት አይደለም። ለምን? ፍጥረቶቹ ነን። ፍጥረቶቹ በኃጢአት ስንጠፋ ስለማይፈልግ ራሱ አምላክ ሆኖ ሳለ ሰው ሆኖ ወደ ምድር መጣ፣ ዋጋ ከፈለ፣ እንደገና redeemed አደረገን፣ ዋጀ። ስለዚህ ኃጢአታችንን በራሱ ካነጻ በኋላ ማለት በራሱ ነው፣ ራሱ ነው ኢየሱስ መጥቶ ያነጻ። ሮሜ 3:25 ላይ እንዲህ ይላል፣ በደሙ በሆነ እምነት እግዚአብሔር የማስተሰሪያ መስዋዕት አድርጎ አቅርቧታል። ይህም ያደረገው ቀድሞ የተፈጸመውን ኃጢአት ሳይቀጣ በትዕግስት በማለፍ ጽድቁን ለማሳየት ነው። ስለዚህ ቀድሞ ያደረግነውን ኃጢአት ሁሉ እግዚአብሔር አልቀጣን። ለምንድን ነው? ኢየሱስ ክርስቶስ መካከለኛ ሆኖ ስለገባልን ነው። የመጨረሻውን እናገርና ጨርሳለሁ።
በሰማያት በግርማው ቀኝ ተቀመጠ ይላል የዕብራውያን ጸሐፊ። ኢየሱስ ከነቢያት መብለጡን የአንደኛውን የልጁን ባህሪ ደግሞ የገለጠው በሰማያት በግርማው ቀኝ ተቀመጠ። ይሄ ማለት provision for the present፣ አሁን ላለንበት provision ነው። ምንድን ነው provision? ዕብራውያን 10:11 ላይ ብትመለከቱ ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግድ ከቶ የማይችሉትን እነዚያን መስዋዕቶችን ብዙ ጊዜ እያቀረበ ቆሟል ይላል። ስለ ኢየሱስ ሲናገር ግን ቁጥር 12 ላይ እርሱ ግን ስለ ኃጢአት አንድ አንድ መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። የድሮ ሊቀ ካህናቶች ስትመለከቷቸው እግዚአብሔርን የሚያገለግሉ ቆመው ነበረ። እየተለዋወጡ በፈረቃ ኃጢአታችንን መስዋዕት የሚያቀርቡት እየቆሙ ነው። ኢየሱስ ክርስቶስ ግን ለአንዴ ለመጨረሻ መስዋዕት አድርጎ እንደ ሊቀ ካህን ቆሞ አይደለም አሁን የሚያገለግለን፣ ሄዶ ተቀመጠ። ሁሉ ተፈጽሟላ። በአብ ቀኝ ቁጭ ብሏል። ምክንያቱም የቀደሙት ሊቀ ካህናቶች ግን ቆመው ነበረ እግዚአብሔር የሚያገለግሉት። አዲሱ ሊቀ ካህናችን ኢየሱስ ግን ስለ ኃጢአት አንድ መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይላል። ስለዚህ በአብ ቀኝ ያለን ሊቀ ካህናችን ሁሉን ጨርሶልን ተቀምጧልና ይሄ ፋሲካችን ኢየሱስ ታርዶልናል፣ ሞቶልናል፣ ስለኛ በአብ ቀኝ ይማልዳልና ያዳነንን የዋጀንን እያመሰገንን ቀሪ ዘመናችንን ለእሱ እንሰጥ። ጌታ ይባርካችሁ። ጨርሻል።